የኢትዮጵያ ብሔራዊ ባንክ በማክሮ ኢኮኖሚና በባንክ ዘርፍ የሚታዩ ስር የሰደዱ ድክመቶችን ለማስወገድ ያግዘኛል ያለውን አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉ ተሰማ። ይህ ለውጥ በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ ይረዳል ተብሏል። የንግድ ትስስርን ለማጠናከር በኢትዮጵያ ውስጥ ሰላም መፍጠር ላይ ቅድሚያ ሰጥቶ መስራት ይገባል ተባለ። ምርቶች ከቦታ ቦታ እንዲዘዋወሩ፣ አምራቾችና ሸማቾች እንዲገናኙ ለማስቻል የሀገሪቱን የጸጥታ ሁኔታ ማስተካከል እንደሚያስፈልግ የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ይገኝበት የነበረው ህንፃ ከዚህ ቀደም በፒያሳ ዙሪያ ሲሰሩ ለነበሩ ነጋዴዎች ለኪራይ ክፍት መደረጉ ተገለጸ። ከኢትዮጵያ ኤሌክትሪክ አገልግሎት በተገኘው መረጃ ከዚህ በፊት ፒያሳ አካባቢ የተለያዩ የንግድ አገልግሎት ሲሰጡ ለነበሩ የወርቅ መሸጫ ሱቆች፣ ባቅላባ ቤት፣ የመዋቢያ ዕቃ መሸጫ ሱቆችና ልዩ ልዩ የአገልግሎት መሸጫ ተቋማት ቅድሚያ በመስጠት ህንፃው ለኪራይ ዝግጁ ሆኗል ተብሏል። ኢስት አፍሪካን ሜታልስ የተባለው የካናዳ ኩባንያ በሚቀጥሉት ሳምንታት ውስጥ በትግራይ ክልል የወርቅ ማዕድን ፍለጋና ማውጣት ስራውን እንደሚጀምር አስታወቀ። ይህ ድርጅት ከዚህ ቀደም በክልሉ ውስጥ ወርቅ የማውጣት ንግድ ፈቃድ አግኝቶ ስራ ቢጀምርም በጦርነቱ የተነሳ ጥሎ ወጥቶ እንደነበር ይታወሳል። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የቢዝነስ የደቂቃ ስብስብ ርዕሰ ዜናዎች የተከታተላችኋቸውን ይመስላል።